እማ ብርቄ እንዴት ዋልሽ? እማዬ ቡና ጠጡ ብላችኋለች።
ደግሞ ዛሬ ከየትኛው ዕድለቢስ ሴት ጋር ነው ያደርከው? መቼም የዚህ ትምህርት ቤት ሴት ግን የት ያደርስ ይሆን?
አንተ ቆይ ማታ ምን ሆነህ ነው ያችን የመሰለች chick አመቻችቼ ትታት ሄድኩ?
ምን እንዳደርጋት ነበር ትታት ሄድከው?
እንድትመቻቻት ነው።
እኔ አላደርገውም። እኔ ለፍቅሬ ታማኝ ነኝ።
ተው እባክህ። በዚህ ዘመን ፍቅር የሚባል ነገር የለም። እንዴት ስል ቢሰማ ፍቅር ራሱ ከመቃብር ተነስቶ ነበር የሚስቀው።
እኔም የምልህ ባዮሎጂ ስንማር reproduction system የሚለውን ክፍል አንድም ቀን በፈተና ወድቀህ አታውቅም አይደል?
ማለት ፈልጋለሁ።
ያው በልጅነትም ቢሆን ጓደኛዬ ነው። ሳይንስ ስንማር ስለ እጽዋት ወንዴና ሴቴ ሲባል ያንተ ልብ ምን እንደሚያስብ የታወቀ ነው። ወይ ጉድ! እንዴት ሰው ከሳይንስ እስከ ባዮሎጂ ሰቃይ ሊሆን ይችላል?
ያው አንተ ከአሮጊቶች ጋር ቡና መጠጣት ላይ ሰቃይ እንደሆንክ ማለት ነው። ቢሆን ግን መምህር
አይኔ ልጄ፣ የኔ አበባ፣ ዛሬ እኮ የተወለድሽበት ቀን ነው። እንኳን አደረሰሽ እናቴ።
ስንት ዓመት ሞልቶኝ ነው እማዬ?
ያንቺ ነገር እንኳን ለ18 ዓመት የልደት በዓል አደረሰሽ። የተወለድሽበትን ቀን አትርሺ አላልኩሽም? እንደው ቀን ማን ሊያስታውስሽ ነው?
ሁሌም እኮ አንቺ አብረሽኝ ነው የምትሆኝ። ሁሌም አብረሽኝ እንድትሆኝ ነው የምፈልገው። ፈጣሪን ደግሞ ሁሌም እናቴን ከኔ ጎን አድርግልኝ ብዬ ነው የምለምነው። በጣም እወድሻለሁ። እሺ?
ቅድም ሌላ እኔ እወድሻለሁ።
ሲገርም ግን 18 ዓመት ሞላ።
ደረስሽልኝ እኮ እናት፣ አደግሽ።
ዳቦ ቆርሽም።
እንኳን ለቁም ነገር እሰይ እኔ እናት ተምረሽ ደግሞ ለቁም ነገር በቅተሽ ልይ እናቴ ልጅ እንኳን ተወለድሽ እንኳን ኖርሽ።
ትልቅ ደረጃ ደርሻ አግኝሻለሁ። እሺ?
እኔም ይሄን ነው የምፈልገው ነው።
ታዲያ እንጂ መታትዬ እና የሰፈሩ ልጆች ጠርቻቸው ለምን አንድ ላይ አንቆርስም?
ጥሪያት።
መጣሁ። እሺ?
እየመጣሁ ብላ ጥሪያት ሰው በላ።
ለልደቷ ትንሽ ሳንቲም ፈልጋለች።
እስቲ ጥራለን።
ሳምሪ፣ ሳምሪ፣
ወይ ወይ።
ይኸው ቃል በገባሁት መሰረት 20,000 ብሩን ወደ አካውንትሽ አስገብቻለሁ።
Thank you, Daddy።
እኔም እንዳቅሜ ይኸው ስጦታ።
በጣም ነው አመሰግናለሁ። የኔ ውድ ልጅ እንኳን አመሰግናለሁ። የኔ ውድ አባትና እናት እውነት በጣም ነው የማመሰግናችሁ። በህይወቴ ደስተኛ እንደሆን ሁሌም ቀኔን የምታሳምሩልኝ እናንተ ናችሁ። Thank you አባዬ። ዛሬ የትምህርት ቤት ጓደኞች ልደቴን በማስመልከት ትንሽ ፓርቲ አዘጋጅቷል። ዛሬ
No.
ተው እንዴ፣ ዛሬ ልደቷ ግርምሽ እንዳትከለክላት። ሄድና ተጫወት። አንድ ጊዜ ትመልስ።
አመሰግናለሁ። በቃ ፓፒ ልዘጋጅ።
እንዲህ አይነት ነገር እንዴት ትፈቅጂላታለሽ?
ግርምሽ እየተቆጣ ነው እንዴ?
ኦ ቢሆንም
አንድ ችግር የለውም እንዴ? ለልደቷ ቀን በዛሬ ለአንድ ቀን።
መጣች።
እና ይሄ ነው መጨረሻው? ወንድ ነሽ።
አንቺ ኢትዮጵያ ምን አድርግ ነው የምትይኝ? ሁሉም ነገር ፈልገሻ እንዲያደርግሽ ያስገደደሽ ሰው አለ?
ኧረ እባክህ የምትፈልገውን እስክታገኝ ድረስ ነበር የተጎዘጎዝከው ማለት ነው። እሰራልሃለሁ። እሺ።
ትሰሚያለሽ? የምትፈልጊው ነገር ማምጣት ትቻለሽ ያለሽ።
እሺ።
እቺ ደግሞ ምንድን ነው እንደዚህ የምታካብደው? ማንም የያዘውን አይደል የያዘችው ነው። ለአንተ የተለየ ነገር ነው የሰጠች።
ኧረ እኔ ምን አቅላታለሁ? ማታ እኮ ከሳምሪ ጋር ስላየችኝ ነው እንደዚህ የምታወራው።
ተውረገረገች እኮ አነጠነጠች። እንዴት ነው የሚያደርጋት? ኧረ ራስን ጠብቅ ወንድሜ። እንዴት ነው የሚያደርጋት? በእናትህ።
አንድ አመት ሞላሽ እኮ ትምህርትሽን ካቋረጥሽ። ድጋሚ ያለ ትምህርት ሌላ አመት መባከን የለበት።
እኔ ግን አንቺን ትቼሽ ባልሄድ ደስ ይለኝ ነበር። ደግሞ ትምህርቱም እስካሁን የተማርኩት ይበቃል።
አይበቃም እንዴ? እዛ እኮ ስትሄጅ ከአባትሽ ነው የምትሄጂው። ትምህርትሽን እስክትጨርሽ ደግሞ ይንከባከብሽ።
አይ እማዬ፣ እኔ እኮ የትም ብሆን ችግር የለውም። ግን በጣም የሚያንገበግበኝ አንቺ ናፍቆት ነው።
አይ ልጄ ወዲህ ጠንከር ማለት ነው ያለብሽ። ይኸውልሽ ተምረሽ ዶክተር ሁነሽ ስትመጪ ከዚህ ያለው ሰው ሁሉ ደግሞ የትርንጎ ልጅ ሐኪሟ ስትባይ መስማት ነው የምፈልገው ልጄዋ።
በእኔ ተማመኝ እሺ እማዬ፣ አኮራሻለሁ።
እሺ የኔ ወርቅ፣ ጠንከር ብለሽ መማር ያለብሽ እናቴ፣ አይዞሽ።
እሺ አባዬ፣ ሁለተኛ የለመደም።
No, no ሳምሪ፣ ሁለተኛ እንደዚህ አይነት ነገር እንዳይለመድ። ከጎረምሳ ጋር ሲንዘላዘሉ አድሮ መምጣት። አንድ ነገር እኮ ብትሆኚ ጦሱም ለእኛ ነው የሚገርፈው። ሁለተኛ እንዳትደግሚ።
ብታይ ማሚ፣ ትናንትና እንዴት እንደሰከርኩኝ አትጠይቂኝ። በጣም ብዙ ነው የጠጣሁት። በዛ ላይ ደግሞ ስልክ ያልዘጋ መሰለሽ። እንዴ በዛ ሙዴ መጥቼ ቢሆን ኖሮማ እኔ ራሴ ነበርኩኝ አንኳኩቼ አባቢን ካላወራሁ መለኩ እንዴት እንደሰከርኩኝ።
በጣም ነው ግን የምትገርሚው። ትልቅ የሀገር ጉዳይ ሰርተሽ የመጣሽ እኮ ነው የምትመስዪው። እንደዚህ በ confidence ስትናገሪ።
የትምህርት ቤት ጓደኞች እኮ አስጨንቆ አስጠጥተውኝ ነው።
ከዚህ በኋላ ግን ጠጥተሽ አድረሽ አይደለም አምሽተሽ ብትመጪ እንደማላስገባሽ እወቂ።
በራችን
አልከፍት።
አባቢ በጣም ነው የተናደደው።
እንዴ ከእኔ እናትሽ አባብዬ አታልዬ ትንሽ ቀዝቀዛል እንጂ ተናዶ ነበር።
አባበልሻ አንቺ ተማምኜ እኮ ነው። ወይኔ እኔማ ገደለኝ ብዬ ነበር።
ከዚህ በኋላ ግን ምንም ነገር አልሸፍንልሽም። አሁን ደግሞ አድገሽ ራስሽን ጠብቂ።
ጠርጥርሽ ብዬ ነው። እንድሽ ብለሽ
አሁንማ ደርሳልኛለች። የቀየው ጎረምሳ ሁሉ አይኑን ጥሎባታል።
ይህንን ሁሉ ጊዜ ጠብቀንማ ከኛ እጅ መውጣት የለባት።
እሷ ማንም እጅ ከመግባቷ በፊት እኔ ነኝ ልኳን ማሳያት።
አንድ የሰማሁት ነገር አለ።
አሃ፣ እኔ ሳልሰማ አንተ የሰማው ምን አዲስ ነገር ተፈጠረ? በል።
በዚህ ሳምንት ወደ ከተማ ትሄዳለች ብለው ሲያወሩ ሰምቻለሁ።
ከተማ? ዋ፣ ከማን የሰማው?
ሰፈር ውስጥ አንተ ሰሞኑን ስላልነበርክ ነው ስለ እሷ ቄውን ለቀ ስለሚሄድ ነው የሚወራው።
ዋ፣ ህልምህን ተቀማህ በለኛ። ብቻ አንተ ነገሩን ሁሉ አጣራልኝ። እንኳን ከተማ ይቅርና እኔ ያሰብኩትን ሳልፈጥም ከእናቷ ቤት እንኳን እግሯን አታነሳት።
ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ ሎ እማዬን አደራ። ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ ሎ እማዬን አደራ።
ትንሽ እንደቀረብካቸው ማለት ለአልጋ ካበቃቸው በኋላ ምክሩ።
ትንሽ ምክር አይበጥም። ትንሽ ምክር በጤና
ጉዳዩ ምክሩን ካደረክ በኋላ ነው ወይስ?
ያው እሱ እንኳን እንደ ልጅቷ ማንነት ይወሰናል። ግን ሁሉም ሴት የሚመክራቸው ምክር አንድ አይነት ምን እንደሆነ ታውቃለህ? የእኔ ጣፋጭ ስላደረግነው ነገር በጣም ግን ነገሮች መደጋገም አያስደስትም።
እውነት ጥሩ ምክር ነው። ቆይ ቆይ እንዴት ታደርጓለህ? ከአንዲት ሴትም እኮ ፍቅር ሊይዝ ይችላል።
እሱን ስንደርስበት ምትመክረኝ አይሻልም? ምክር በባዶ ምንም ደስ አይልም። አንድ ሁለት ሴቶች በግራና በቀኝ ሲሆኑ ደስ።
በዚህ ከቀጠልክ የዚህ ግቢ ሴቶች እንደ ቅርጫ ነው የሚከፋፈሉ።
እንዴት ይህን የሚያክል ትልቅ ውሳኔ ስትወስን እኔን አላማከርከኝም? ግርማ?
ይሄን ያህል እኮ የሚያስጨንቅ ውሳኔ መስሎ ስላልተሰማኝ።
እንዴት ነው የማያስጨንቅ? ልጅቷ እኮ ልትኖር ነው አይደለም የምትመጣው?
እና ታዲያ ላለመኖር ትመጣለች አልኩ እንዴ?
ጥፋትን ላለማመን ለመሸፈን ነው እንጂ ስህተትህ በደንብ ገብተዋል።
እሺ ባዬ አጥፍቻለሁ። በቃ እሺ ይቅርታ።
እሺ በልጅነት ነው ሁለቱም የተለያዩት። ይሄ ሁሉን ዓመት ተገናኝተው አያውቁም። ቢያንስ ለሳምሪ ቀድመን መንገር ነበረብን።
እኔ ስህተት የሰራሁት ከእናታቸው ጋር ተለያይተን ስመጣ ሁለቱንም ነበር ይዤ መምጣት የነበረብኝ። ነገር ግን በሽማግሌዎች እኔም እናትየዋ በደረሰችበት እናትየዋም የኔ ዱካ ባረፈበት እንዳትደርስ አስምለው ስላለያዩን ነው ጥያቸው የመጣሁት። ስልኬን ከእናቷ ወስዳ ከእኔ ጋር መደዋወል ከጀመረች ዓመታቶች ተቆጠሩ። ያው አሁን የምትመጣው ለትምህርት ነው።
እኔ እሱ ባልከፋኝ። እኔ እኮ ሰሞኑን የሆነ አጣብቂኝ ውስጥ እንደገባ አውቄያለሁ። ምን እንደሆነ እንጂ ማወቅ ያቃተኝ። እኔ የምለው እሷ እዛ እየተማረች ከሆነ በምን ጉዳይ ነው እዚህ የምትመጣው?
አይ አሁን እዛ ያለችበት ቦታ ሰላም ስላልሆነ ትምህርቷን እዚህ መታ እንድትቀጥል በማሰብ ያኔ ታመሽ የነበረ ጊዜ አንቺን ውጭ ሀገር ለማስታመም አብረን ሄደን አልነበረም? እዛ የቆየንባቸው 4-5 ወራት አካባቢ በነዛ ምክንያቶች ነው የእሷም ትምህርት ተቋርጦ የነበረው።
እሺ አሁን ለሳምሪ እህትሽ ልትመጣ ነው ብለን እንዴት ነው የምንነግራት?
ያው እህትሽ ትመጣለች ብለን ነው። መቼም ታዲያ ይህንን ለመንገር ነጋሪት አናስጎስምና።
አይገርምም። ነገሮች በጣም ቅልል አድርገው ነው የምታያቸው።
ዝም ብሎ ለሁሉም ነገር ማካበድ ስለምትወጂ ነው እንጂ እኮ ይህን ያህል የሚያስጨንቅ ነገር ነው አይደል?
ጥሩ እሺ፣ ሳይረፍድብን ለባብሰን እንሂድ አይሻልም?
አዎ እንደሱ ይሻላል።
እንዴት ነህ ልኝ?
አይ ጣፋጭ።
ትናንትና ማታ ብታይ በማደሪያ አባዬ እንዴት እንደደበረው።
ግን ደግሞ አሪፍ ምሽት ነበር አይደል?
በጣም።
ኧረ ቀስ እንዴ! ወዴት እየሄዳችሁ ነው? እናንተን እኮ ትንሽ ዝም ካሏችሁ ይህን ኳስ ሜዳ የጤፍ ማሳ አድርጋችሁ ለዚህ ግቢ ተማሪ የፍቅር ፊልም ካላሳየን ነው የምትለው። ለነገሩ የዚህ ግቢ ተማሪ እንደ ሙዚቃ ይደገም ይደገም ነው የሚለው። እነሱ ይደገም ብለው ሳይጨርሱ አንተ 20 ጊዜ ትደግማታለህ። አንተ እኮ ጥራጥሬ ብትሆን ኑሮ አኩሪ አተር ነበር የምትሆነው።
ምን ነው ጃል? ምን ነው በጠዋትስ?
እስካሁን ደህና ነኝ። ካሁን በኋላ ግን ደህና መሆን አይመስለኝም።
ምን ተገኝቶ ነው? ምንድን ነው በዚህ ሰዓት አንተን ያበሳጨ?
ዝም ብዬ ሳስበው በእናንተና በእኔ መካከል ትልቅ እሳት፣ ጦርነት የሚነሳ ይመስለኛል።
ከኛ ጋር ነው? ምን አድርገንህ? ለምን ሲባል?
ለምን ሲባል ጦርነት አብረን እንደምንገባ በቅርቡ አብረን የምናየው ይሆናል።
እኛን በዚህ ቄ ምን የሚያዳርሰን ነገር ኖሮ ይሆን?
እኔ ተመስገን ሰጥ አድርጌ ሰው ካልደረሰብኝ የማልደርስ ሰው ነኝ። በፍጹም። ሲደርሱብኝ ግን የነብር አራስ ነው። በምወደው የመጣ ደግሞ በአይን የመጣ ማለት ነው። የተግባባን ይመስለኛል።
ምንድን ነው?
እኔ ምን አውቄ እሱ ጋር ምን የሚያዳርስ ነገር አደረግንና?
ሳንደርስበት እየደረሰብን ያለው ራሱ ነው። ምንም ነገር ከተፈጠረ እኛም ለእሱ አንተኛ።
ከእሱ ጋርማ በፍቅር ነው እንጂ ሁሉንም ነገር መጨረስ ያለብን። እሱን እያወቅኸው አንድ ነገር አንዴ ከጀመረ አያቆምም። ደግሞ ታውቃለህ፣ ማንም ደፍሮ ከእሱ ጋር ጠብ አይገጥም።
አትንቦቅቦቅ እንጂ ወንድ ልጅም አይደለህ እንዴ?
ወንድ ልጅማ ነኝ።
ታዲያ እንደ ወንድ ቆፍጠን በላ።
እኔና እሷ ከተገናኘን ከተለያየን ረጅም ዓመቱ ይኖራል። ከልጅነቴ ጀምሮ ስለ እሷ እያሰብኩኝ የምትመጣበትን ቀን ስናፍቅ ነበር። አባዬንም ሁሌ ለምንድን ነው ወደዚህ ማታመጣት? አይቻልም ነበር የሚለኝ።
ያው ልትመጣልሽ ነው። ለሁላችንም ደስ የሚል መምጣት። አይዞሽ
በጣም ነው ደስ የሚለው።
አይዞሽ አይዞሽ።
አይንዬ እናቴ በደንብ እኮ አልበላሽ እንጂ።
ጠግቤያለሁ እሜ። እንዴ
እኔ ስሞት ስሞት።
አንቺ ደግሞ ሁሌ ከጥጋብ በላይ ማጉረስ ትወጃለሽ።
ዋ ዋላ የኔ እጅ ይናፍቅሻል። እማያጎርስሽ ቤት ነው የምትሄጂው።
ምን እጅሽ ብቻ በጣም ብዙ የሚናፈቅ ነገር እኮ አለሽ እሜ። ቴሌና
ዋ ደግሞ ነግሬሻለሁ። እዛ ሄደሽ እዚህ ልክ እንደዚህ መሮጥ ይሄ እንዲያው መንቀዥቀዥ ምናምን እንዳታደርጊ። እንዲያው ሁሉንም ነገር ስክን ብለሽ ነው ብልጦኝ ደግሞ ነግሬሻለሁ።
አይ እሜ በቃ
እችን እንጂ እናቴ እስቲ ኩስትር ብለሽ ትምህርትሽን ተማሪ። ሰው ጋር እንዳትጣይ፣ እንዳትነጋገሪ፣ እንዳትረብሺ። ከቤትም ደግሞ ተስማምተሽ ነው መኖር ያለብሽ። አደራ አደራ ልጅ።
እሺ።
ይኸውልሽ ሳምሪ፣ እኔ ልዋሽሽ
ምኑን ነው የኔ ጌታ? ስለምንድን ነው የምታወራው?
የኔና አንቺ ግንኙነት ወደማይሆን ነገር እንዲያመራ አልፈልግም።
ማለት እኔ ሳላቅ የተቀየረ ነገር አለ እንዴ?
አዎ አለ። እኔና አንቺ እንደ ማንኛውም ወንድና ሴት ተቀራርበን፣ ግን ደግሞ የግንኙነታችን ወደማይሆን ነገር እንዲያልፍ
ማለት አልገባኝም።
እኔ ከየትኛውም ሴት ጋር የፍቅር ግንኙነት መጀመር አልፈልግም።
አሁን ደግሞ የባሰ ግራ እያጋባኸኝ ነው።
ምንም ግራ የሚያጋባ ነገር የለውም። አንቺም ከዚህ በላይ ወደ ማትወጪው ስሜት ውስጥ እንድትገቢ ስለማልፈልግ።
እውነትህን ነው? እና ያ ሁሉ ያለፈው ጊዜ የውሸት ነበር ማለት ነው?
የውሸት አልነበረም፣ ግን ደግሞ እኔ ከየትኛውም ሴት ጋር የፍቅር ግንኙነት መጀመር አልፈልግም። ከዚህ በላይ መሄድ አልችልም። ገባሽ?
አልገባኝም። Okay፣ አንተ ብቻ ነህ ባለመብቱ። ስትፈልግ የምትጀምረው ስትፈልግ የምታቆመው አንተ ነህ።
ይኸውልሽ ሳምሪ፣ እኔ በጓደኝነታችን እንቀጥል እፈልጋለሁ። የምነግርሽን አድርጊ። ማይሆን ከሆነ ግን የራስሽ ጉዳይ ነው። እሺ?
ስማ አንተ፣ ቆይ ማን አባ ስለሆንክ ነው? እኔን ሳምሪ እንዴት ብታስበኝ ነው? አንተ እናትህ ወልዳለች ወንድ ነህ። እሺ ቆይ ማን ብለህ ነው የምታስበው?
አንቺ ያምሻል እንዴ?
አንተ ናናገር የለም እባክህ። መሸወድ ምን ማለት እንደሆነ እኔ ሳያለሁ። እሺ ወደዛ ሻ።
አይንዬ አይንዬ፣ የት ሄዳ ነው እናንተ? አይኔ።
አቤት እሜ።
እንዴ የት ሄደሽ ነው ልጄ? እኮ
ነበርኩ።
በይ አሁን የሚያስፈልግሽ ነገር ካለ ገበያ ሂጂና ገዛዝተሽ ነይ። ከዛ ስትሄጂ አዲስ ነገር ለብሰሽ ነው የምትሄጂው።
እማዬ አንቺ ከየት ታመጫለሽ? ደግሞ እኔ ያለኝን ነው አጣጥቤ የምለብሰው።
ምን አልሽ አንቺ?
እኔ እናትሽ እያለሁ ነው አሮጌ ነገር ለብሰሽ የምትሄጂ? ወሬኛ ሂጂ። አይ እንቺ የምትፈልጊውን ገዛዝተሽ ነው ሂጂ። ቆንጆ ነሽ፣ አምረሽ ለባብሰሽ ድምቅ ብለሽ ልብሽ ነው የምትሄጂ። እሺ ሂጂ፣ አዎ ሂጂ።
ገዝቼ እመጣለሁ።
ቶሎ ነይ ግን ቶሎ ደግሞ እንቅፋት እንዳይመታሽ። አይ እንደው እኮ እንዴት ነው የምትሄደው?
እሷ እኔ ላይ እጇን ታነሳለች። እኔ ነኝ ወንድ ያለ እንኳን እጁን አስቶ ነው።
ኧረ በቃ ክሪስ አትበሳጭ። እንዴ
እንዴት ነው የማልበሳጭ? ሴት ልጅ አትመታም ብዬ ነው እንጂ ማድረጉ ነው።
እንኳን የሴት ጥፊ ስንት የወንድ ቦክስ ይረሳ የለ። ይህ ፊት እኮ ያላየው የለም። ቆይ ነክታታል እንዴ?
ገና ምንም አልነኳትም። ምንም ሳልጀምረው ፎንቃ ፎንቃ ስትጫወት ነው የደበረኝ።
ይህኔ ነክታትማ ቢሆን ወንድም ያልቆልህ ነበር።
አንተ ደግሞ ባገኘው አጋጣሚ ሁሉ መቀለድ በላው ነው።
በቃ እሜ ታትዬ ጋር ደርሼ ልምጣ።
ደግሞ ይኸውልሽ ስትሰራገሚ ደግሞ እንደው ወድቀሽ እንዳትሰበሪ ነግሬሻለሁ።
እሜ ደግሞ ቀስ እያልኩ እኮ ነው የምሄደው። ባይሆን መልእክት ካለሽ ንገሪኝና ላድርስልሽ።
እንዴት ሰነበትሽ? በጎ ሰነበትሽ ወይ በያት እስቲ። ጥርሴን አመመኝ ብላኝ ነበረ።
ደግሜ
ወሮ በላሁ። እሴት ጭን መርመጥመጥ ለእናንተ ወንድነት መስሏል። እህትህ ወይ እናትህ ብትሆን ኖሮ እንደዚህ ብልግና ልትፈጽም አታስብ ነበር። ወንድ አሰዳቢ ሂጂና ሬሳ።
ምን ሆነሃል? በእርግጠኝነት ይህ የሳምሪ ስራ ነው። አንተን ለማስፈራራት ፈልጋ ያደረገችው ነገር ነው። ድንገት መንገድ ላይ ናቲ አግኝቶ ነው የደበደበው።
ናቲ?
አዎ ናቲ።
የውሻ ልጅ።
ሁለታችሁ እነዚህ ትምህርት ቤት ላሰናብታችሁ በመጨረሻ ወር ላይ በሴት ጉዳይ ትጣላላችሁ። ትምህርታችሁ ላይ ማተኮር ያለባችሁ ጊዜ ላይ እኮ ነው ያላችሁት። ከስንት ትሆኑላችሁ? ከ10 ትፈትኗታላችሁ? እስቲ ንገሩኝ።
ይቅርታ ጋሽ ፈሌ።
ፈሌ
ማለት ጋሽ ፈለቀ።
ንቁ፣ የመጨረሻ ማስጠንቀቂያ ፈርሙበት። አሁን ውጡ።
ሳምሪ ምንድን ነው እንደዚህ የሚያደርግሽ? አታዩም እንዴ? ኧረ በእናትሽ ባልጠፋ ወንድ ምን ሆነሽ ነው እንደዚህ የሚያደርግሽ?
እኔ እኮ አምኜው ነበር። አይነ እያየ ስህተት እየሰራ እንኳን እንደ ስህተት አልቆጥርለትም።
አይ ልጅ ፍቅር እኮ ዕውር ነው። ስህተት ሲሰራ ብታይ ራሱ ስህተቱ አይታይሽ።
እኔ ደግሞ ሳምሪ አይደለሁም ባልሰራለት።
ተይ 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 ሳምሪ፣ እንዴ ፈጣሪ ለአንቺ ያለውን ይሰጥሻል። እሱ እስከሚያመጣልሽ ደግሞ አንቺ በትዕግስት ጠብቂ።
በቃ እማዬ አንቺ አትጨነቂ።
አልጨነቅም። እንዴ እንደዚህ ሆነሽ እኔ አይቼሽ አላውቅም። የኔ ጀግና ልጅ እንዴ።
ወየት እየሄደች ነው? ቆይ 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 ቆይ፣ አይንዬ ጥላኝ እየሄደች ነው። ይህንንማ ተከትዬ በአይኔ ማየት አለብኝ። አይኔ እያየ አይንዬ ጥላኝ አትሄድም።
መቼም እኔ እኔ ጋር ብትኖሪ ነበር ለእኔ ጥቅሜ ነሽ፣ አይኔ ነሽ፣ ትማሪያለሽ፣ ሰው ትሆኛለሽ ብዬ ነው አውጥቼ ላኩሽ። ሰው ጋር እንዳትታይ። እንደው ከተማ ደግሞ ከባድ ነው። እንደዚህ መስሎሽ በየቦታው እንዳትዘይ። ነይ ሲልሽ ሰውም ደግሞ መጠንቀቅ ነው ያለብሽ። እህትሽ ጋርም ተስማሚ አደራሽን። እንግዲህ ምን አረጋለሁ? ሂጂ። እኔ ብጎዳም አንቺን አጥቼ ብቻዬን ብሆንም ያንቺ መማር ይበልጥብኛል። እኔ እንዲሁኝ ቀርቼ አንቺም እንዲሁ ነሽ እንድትቀሪ አልፈልግም። አይንዬ ሆዴ ቻው ልጄዋ። መኪናው ደግሞ እየጠበቀሽ ነው።
ጎበዝ ሆኜ እመለሳለሁ። እሺ አንቺ ራስሽን ጠብቂ።
እሺ እሺ፣ ወደ እሺ እናቴ እጠብቅሻለሁ። ሂጂ አይንዬዋ። እሺ እናቴ፣ እሺ ልጄዋ፣ ቻው። ሂጂ በቃ ሂጂ። ደህና ሁኚ ልጄ። ምን አደርጋለሁ እንግዲህ።
ዋይ አንተው
ወይ ልትሄጂ ነው አይንዬ?
ወደ ከተማ ታይ በኋላ ያለውን ያስኳላ ትምህርቴን አባይ እኔ ጋር እንድትማሪ ሲለኝ እኔም ተስማማሁና እዛ ሄጄ ልማር ነው።
እኔን ለማን ጥለሽ ወይ ልትሄጂ ነው ታዲያ?
ዋይ ታዲያ አንተን ይዤ ልሄድ ነው።
ተኋላ ተኋላ የምከተልሽ ለምን ይመስልሻል? በይ
እንጃ እኔ ምኑን አውቄው። ግን ለምንድን ነው ለእኔ እንደዛ የምታደርግልኝ?
ለምንድን ነው ጥሩ ሰው የሆንክልኝ?
አይንዬ የገባሽ መስሎኝ ነበር፣ ግን አንቺ ፈጥሞ አልገባሽም። ፈጥሞ ግድ የለም አንድ ቀን ይገባሻል። ደህና ሁኚ። አይንዬ፣ ይሄ ከክፉ ነገር ይጠብቅሻል። ይሄን ባየሽ ሰዓት እኔን አስታውሽ። አለሜዋ ሂጂ፣ መልካሙን ይግጠምሽ።
በል ደህና ሁን።
ሳምሪ እንዴት አደርሽ? ይገርምሻል እህትሽ አዲስ አበባ ያልከኝ ቦታ ደርሻለሁ ብላ ደወለች።
የእውነትህን ነው ፓፒ? እና ሹፌሩን ላከው?
አዎ ልኬላታለሁ፣ ይዟት ይመጣል።
ወይኔ እስካገኛት እንዴት እንደጓጓ ብታይ። እሷም እንደኔ ትልቅ ሰው ሆናለች አይደል?
አይ ያኔ ስትለያዩ ልጆች ነበራችሁ። ጊዜው ግን እንዴት ነው የሚገሰግሰው? በቃ ስትመጣ ተቀበያትና ተጫወቱ። እኔ ስራ ረፈደብኝ ልሂድ።
እንዴ ቆይ ሳታገኛት ልትሄድ ነው እንዴ?
ያው ስመጣ አገኛት የለ።
አይንዬ እማዬ ያላየችው ጉድ! ትልቅ ሰው ሆነሻል።
አንቺ ራሱ ቆንጆ ልጅ ሆነሻል እኮ አድገሻል።
እኔ ቆንጆ
ነይ ነይ እንግባ።
ይህን ባየሽ ሰዓት እኔን አስታውሽ። አለሜዋ ሂጂ።
መልካሙን ይግጠምሽ።
እንዲያውም አይንዬ እንዲያው ከመሄዷ ሰፈሩም መንደሩም ቀዘቀዘ። እንዲያው ምን ይሻለናል?
አይድሌ ይኸው ካሁኑ ትናፍቀኝ ጀመር። እንዲሁ እንዴት አድርጌ ነው የምችለው? እንዴት ነው የምዘልቀው? አይንዬ ልጅ አበባዬ፣
እንዲህ የምትሆኝ ከሆነ መጀመሪያውኑ ለምን ለቀቅሻት እናቴ?
የልጄን ትምህርቷንማ ለእኔ ስሜት ስላላስቀራትም ብዬ አይደል እንድትማር የላኳት። ግድ የለም ትማር።
እንዲያው ካልሽማ ናፍቆት ዋጥ አድርገሽ እንዲያው መቀመጥ ነው።
ምን አደርጋለሁ? ቻል አደርገዋለሁ። ውይ አበባዬ ልጅ እንዲሁ በዛ በሜዳው እየሮጠች ስትመጣ እዚህ የግቢው ሮጥ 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 ስትል በአይኔ ውጥ አለች። ኧረ ቤቱም ውሃ ውሃ ሸተተኝ። እንዲሁ አካባቢ ሁሉ ቀዘቀዘብን። አይ ልጄ እንዴት ነው ምለምድሽ?
በይ እንግዲህ ታትዬም ለቅሶ ለመሄድ ነው የመጣችው። እንዲያው እንዝለቅ እንግዲህ እስኪ።
አዎ።
ከፊት ለፊት ማን እንደሚመጣ ተመልከት።
ምጣ ታዲያ ምንድን ነው?
ከተያያችሁ ጥሩ አይመጣም። በዚህ እንቀይስ።
እኔ በዚህ ነው የሚሄድ የምፈልገው።
የፈረማችሁት ፊርማ ሳይደርቅ ድጋሚ ተረፍኩ።
አንተ ደግሞ ከምኑ ነው የምታርፈው?
በሁለት ዞኖች መሀል ሳሩ ይጎዳል።
ፈሪ ፈሪ ነህ። መቼ ወንድ እንደምትሆን አላውቅም።
ምን ሊጠቅመኝ?
ምን ማለት ነው?
ወዳጄ ፈርቼ ለእናቴ ልኖርላት። ሆ
ቆይ እስቲ አሁን በዚህ ልብ እንዴት ነው ሚስት የምታኖራት?
እንዴ ገና ሚስቴን ለማኖር ብዬ እኔ ራሴን ልጣ እንዴ?
በልበል አሁን እኔ አንተ ምላስ አልችልም።
ቁጭ በይ ቁጭ በይ እስቲ።
እኔ ወደ ሊያመኝ ነው። በህይወቴ እንደዚህ ስቄ አላውቅም። ለማንኛውም በቃችን ደርሰዋል።
እንዴት አመሻችሁ? አንቺ ደግሞ እዛ ድረስ ነው የሚሰማው።
ሳረች እንዴ?
ውይ ደግሞ እንዴት አይነት ቆንጅዬ ናት!
በአባቷ ወጥታ ነው።
እሱን እንኳን ተው።
ምን ያንሰኛል? ምኔን አይተሽ ነው ታዲያ በፍቅር ጠብ ያልሽው?
ጸባይክ።
ኧረ አባዬማ ግርማ ሞገሱ ራሱ በቂ ነው።
አንቺ ልማድሽ ነው ለአባትሽ ማገዝ።
ቆይ ግን እናንተ ሁለታችሁ ምን እና ምን ናችሁ?
ባልና ሚስት ናቸው።
እንደዚህ ይሆናል እንዴ?
በቃ ይሄንን ነገር ሌላ ቀን እንጫወተዋለን። አሁን ቡናውም እየደረሰ ነው።
አሁን አንቺ እየተሰማሽ ያለውን ስሜት መቃወም አልፈልግም።
እሷ እንኳን አንድ ቀን እንኳን ስለሱ ክፉ አውርታኝ አታውቅም። ሁል ጊዜ ሀሳቧ ውስጥ አለ። እዚህ ከሌላ ሴት ጋር እንደሚኖር እንኳን እስከምመጣ ድረስ አልነገረችኝም። ምንም ያክል ብታስቀይመው ደህና ነች እንኳን ብሎ አይጠይቀኝም። በዚህ ልክ መሆን ነበረበት።
እኔ ስለማየና ስለ አባዬ ብዙ ነገር አውቃለሁ። በሰዓቱ በመሀላቸው የተፈጠረው ነገር ደግሞ በዚህ ልክ የሚያለያይ ነበር። አባዬ ደግሞ እዚህ ሲመጣ በሱ ህይወት ሌላ ሴት ገባች። እንደዛ ባይሆን ኖሮ በህይወት አናገኘውም ነበር። ምክንያቱም በጣም በብቸኝነት በተጎሳቆለበት ሰዓት ነው የተገናኙት። አንቺ ራሱ ብትሆኚ እሱ እንዲሞት ትፈቅጂ ነበር? እመኚኝ፣ እሷ ከሞት ነው ያተረፈችው። እንደዛ ባይሆን ኖሮ ዛሬ እኔም አንቺም አባቴ ብለን የምንጠራው ሰው አይኖርም ነበር።
ይሁና ይሁን።
አይ።
በእኔ አዝና ነው አይደለም ይሆን?
No no፣ በአንቺ አይደለም። ምናልባት ከሆነም በእኔ ሊሆን ይችላል። ደግሞ ልጅ አይደለች፣ ነገሮች እስከምትረዳ ጊዜ ይፈጅባታል።
እኔ ግን በአንተ ህይወት ውስጥ ስህተት ነኝ እንዴ?
ለምን እንደዚህ አሰብሽ? ልክ ስለሆንሽ መስሎኝ እኮ ይህንን ያክል ዓመት በፍቅር አብረን የዘለቅነው።
ምናልባት ልጅ ልሰጥ ስላልቻልኩ።
አዬ እንዳትጨርሺው፣ እንዳትጨርሺው። አዬ አንቺ በህይወቴ ስለገባሽ በጣም ደስተኛ ነኝ። እሷም ብትሆን ለጊዜው ነው የከፋት። ነገሮቹና እውነቱን ቀስ ብላ መረዳቱ አይቀርም። ለዚህ ደግሞ እህቷ በደንብ ታብራራላታለች።
አሁን አሁን ከማን ጋር ነበርክ?
ከማንስ ጋር ምን አገባሽ?
አየህ አይደለ፣ ያንተ መጨረሻ ይሄ ነው። ከእሷስ በኋላ ከስንት ሴቶች ጋር ልትንዘላዘል ነው? ለነገሩ ከአንተ ጋር የሚሄዱ ሴቶች ራሱ ጤነኞች አይደሉም።
አንቺ ቆይ አታፍሪም እንዴ? ደሞ ያንን ጎረምሳሽን ንገሪው ድጋሚ ፊት ለፊቴ እንዳላየው። እሺ?
ይሄ ገርማል እንዴ? ገና ብዙ ነገር ታያለህ። ለማንኛውም አንድ ነገር ልንገርህ፣ ቢያንስ ከኔ በኋላ የምትይዛቸውን ሴቶች ከኔ የተሻሉ አድርጋቸው። እሺ?
ምርጫውን ለእኔ ተይው።
እህቴ እንደው ማታ አስከፋሁሽ አይደለ? እንደው ይቅርታ አድርጊልኝ አስቤም አይደለም።
ትርሻ፣ አጋጣሚ የሰው ልጅን ህይወት ወደ ተለያየ አቅጣጫ ይከታል። እናም ሁሉም ልክ አይሆንም ማለት አይደለም።
እኔ እኮ እንደው ለነገሮቹ አዲስ ስለሆንኩ ነው እንጂ ልክ የሆነ ነገር ቶሎ ነው የሚገባኝ።
የኔ ልጅ፣ አንቺም እህትሽን ለእኔ ከፈጣሪ የተሰጣችን ትልቅ ስጦታ ይሆናል።
ተባረኪ የኔ ልጅ።
እግዚአብሔር ይስጥሽ።
ሳምሪ ምን ሆነሻል ግን? ከቅድም ጀምሮ እያየሁሽ ነው።
አይ ምንም አልሆንኩም።
እንዴት ነው ምንም አልሆንኩም ማለት? እያየሁሽ አይደል? ምንድን ነው የሆንሽው?
ወይ አባዬ በቃ ምንም አልሆንኩም አልኩህ አይደል?
ምን ሆናለች እቺ ልጅ?
እኔ ምን አውቃለሁ? ሰሞኑን እንደዚህ ነው። አንዴ ሰው አንዴ አውሬ ያደርጋታል።
እንደው የሆነ ያልተሳካላት ነገር ይኖር ይሆናል። እኔ ውስጥ ስንገባ እናገራታለን።
ይሆናል እንግዲህ እስኪ ግቢና ተማከሩ። ተባረኪ።
ይህን ያህል የሚያስጨንቅ ነገር ገጥሟት ነው? እኔ እንዲህ ስትሆን አይቻት አላውቅም። ከዛ በፊት ትምህርት ቤት ሄጄ አናግሬያቸው ጨርሻለሁ። የቀጠለው ሳምንት አብራችሁ ሂዱና ከሳምሪ ጋር ያለውን ነገር ጨርሱ።
እሺ አባዬ እንሄዳለን። ደህና።
በኋላ ከጓደኞቼ ጋር ነው የምሆነው። አንቺ ግን በፍጹም ከዚህ ክፍል እንዳትወጪ እሺ?
ለምን እህት አለሜ?
አሁን ጊዜ የለኝም፣ ግን ለአንቺ ብዬ ነው። ሌላ ጊዜ በደንብ አስረዳሻለሁ።
እሺ።
ጎበዝ ልጅ። እንደዚህ እሺ ስትይ ነው የሚያምርብሽ።
ውይ በጣም ይቅርታ፣ የሳምሪ class መስሎኝ ነው።
ልክ ነሽ፣ ግን መጸዳጃ ቤቱ እዛ ጋር ነው።
እሺ አመሰግናለሁ። ቆይ ግን ስምሽ ማን ነው?
አይንዬ።
በጣም ደስ የሚል ስም ነው ያለሽ። ታዲያ ለምንድን ነው ብቻሽን እዚህ የተቀመጥሽው?
እንዲሁ ዝም ብዬ ብቻዬን እያወጋሁ ነው።
እሱ ሌላ ቀን ይደርሳል። ነይ አሁን ከእኛ ጋር ታች ወርደሽ ተጫወቺ። አሁን ደስ ይሻላል። ነይ ሮጭ። ነይ።
ነይ።
ይኸውልሽ እስካሁን የተጫወትሽብኝ ይበቃሻል። አንቺ እኔን ለማናደድ ታጥቀሽ ነው እንደ የተነሳሽው?
ምን ቆርጦኝ እህት አለሜ?
አስሬ እህት አለሜ አትበይኝ። እህት አለሜ ከምትይኝ አንዴ እንኳን የምነግርሽን ነገር ስሚ።
ቆይ ምን አደረግኩ?
ሰሚኛለሽ? አሁን የምልሽን ነገር አድርጊ። ከዚህ ክፍል ንቅንቅ ብለሽ እንዳትወጪ። ማንም ሰው አንኳኩቶ ነይ ተጫወቺ ውረጂ ምናምን ቢልሽ አሞኛል ልተኛ ነው በያቸው። ገባሽ?
ቅድምም እኮ እሷ ነይ እንውረድ ስትለኝ ነው እንጂ እኔም ቢላት ነበር። ያልሹ ባይገባኝም ከዚህ በኋላ ሲመጡ አልወርድም አልጫወትም እላቸዋለሁ።
ይሄ ነገር ለመሆኑ ይጠቅምሽ። በእውን አድርገሽው ቢሆን ኖሮ።
በእህትሽ ትምህርት ቤት ስትሄድ ግር እንዳይላት አግዣት።
እንዴ እኛ ትምህርት ቤት ነው እንደምገባው?
ታዲያ የት ትምህርት ቤት ትሄድ?
ምን ማለት ነው? እዛ ገባች ማለት እኮ እኔ ሙድ መያዣ ነው የምሆነው።
እህትሽ ናት። አንቺ በእሷ ታፍሪባታለሽ?
እሱማ አላፍርባትም፣ ግን ጓደኞቼ።
እና ጓደኞችሽስ ቢሆኑ ከእሷ አይበልጡም አይደለ?
እሱማ
ጨርሻለሁ።
እሜን እኮ እዛ እያለሁ እንደዚህ ነበር ማስደነግጣት። የሰፈር ልጆች ሁሉ ታትዬን ጭምር እንደዚህ ነበር ማስደነግጣቸው።
እባክሽ ሰሞኑን ሙዴ ጥሩ አይደለም።
ሙዴ ምንድን ነው?
ተበሳጭቻለሁ። የሆነ የሚያናድደኝ ነገር አለ።
ንዴት እኮ ጥሩ አይደለም። ዝም ብለሽ አትናደጂ።
እንዲህ ዝም ብሎ የሚተው ቢሆንማ ጥሩ ነበር። ቆይ እሱ ግን ማን ነው የሚለው?
ማን ነው እሱ?
ፍቅር ግን ይዞሽ ያውቃል?
የት ነው የሚይዘኝ?
ማለቴ የሆነ ወንድ ወደ ህይወትሽ መጥቶ ያውቃል?
አሀ ወንድማ ይመጣል። እዛ እኮ ብዙ ወንድ ነው ወደ እኔ የሚመጣው።
ብዙ እና የገጠሩን ወንድ ጨርሰሽዋል?
ደግሞ እኔ ምን አድርጌ ነው ያንን ሁሉ ወንድ የምጨርሰው?
እያወቅሽ ነው አይደለም የምታደናቅሪው?
በእውነት ታለሜ ምንም አላወኩም። እስኪ በደንብ አድርገሽ አስረጂኝ።
እሺ ከወንዶቹ ጋር አብረሽ ተኝተሽ?
አዎ ከሁሉም ጋር ተኝቻለሁ።
ወንድና ሴት አብሮ ሲተኙ የሚደረገውንም አድርገሻል።
ደግሞ ሲተኙ ምን ያደርጋሉ?
ወንድና ሴት አብሮ ሲተኙ የሚያደርጉትን ማታውቂም?
እኔ አላውቅም።
ታዲያ ምኑን ተኛሽው? እኔ ነኝ እንጂ አንቺን ለማስረዳት መድከሜ።
Wow ባይሆን እንዲህ ስትስቂ ነው የሚያምርብሽ። ነይ በይ እንሂድ።
እንሂድ በቃ። ይኸውልሽ እዛ ትምህርት ቤት እኔና አንቺ እህትማማቾች መሆናችን መታወቅ የለበትም። እሺ?
ግን ለምን እህት አለሜ?
እሱን ሌላ ቀን አስረዳሻለሁ። በቃ አሁን ትምህርት ቤት እኔ እንዳልኩሽ ነው የምታደርጊው። እሺ?
እሺ።
ጎበዝ።
እኔ የምልሽ ግን የታለሜ
አንቺ የምትይኝ ምንድን ነው?
ለምንድን ነው ግን ትምህርት ቤት ውስጥ እህትማማቾች እንደሆኑ እንዳይታወቅ የፈለግሽው?
አሁን ይሄ አንገብጋቢ ጥያቄ ነው?
ከረጅም ጊዜ በኋላ እኮ ያገኘሁሽ እህቴ ነሽ። አገኘኋት ብዬ ደስ ብሎኝ ሳልጨርስ አሁን ደግሞ እህትነታችን መሀል የሚገባው ነገር ቢያንስ ምክንያቱ ምን እንደሆነ ባውቀው ብዬ እኮ ነው።
አሁን ትምህርት እንጀምራለን፣ ያኔ እነግርሻለሁ። እሺ? አንቺ ግን ይሄንን ጥያቄሽን ደጋግመሽ እየጠየቅሽ እህትሽን ታስከፊያታለሽ።
ኧረ አንቺን ከሚከፋሽ ሁሉንም ነገር ተዋለሁ እህት እኔ አንቺን እንዲከፋሽ አልፈልግም።
ስለምትረጂኝ በጣም አመሰግናለሁ።
ብቸኛዋ እህቴ እኮ ነሽ። እንዴት አንቺን አልረዳሽ? በደንብ ነው እሺ የምረዳሽ።
እሺ በቃ እንታረቅ። እኔ አጥፍቻለሁ። እውነት እንደዛ ማድረግ አልነበረብኝም።
መታረቃችን ምን ጥቅም አለው? ደግሞ በዚህ ምን አይነት ወጥመድ አስበሽ?
አይ ምንም ወጥመድ የለውም። በቃ በእልህና በንዴት የሚሆን ነገር እንደሌለ ገባኝ። ከዛ ይቅርታ ልጠይቅህ መጣሁ። እውነት ይሄ ብቻ ነው።
እኔና አንቺ መሀል ስላለው ግንኙነት፣ ስለ ጓደኝነታችን እንዳናጠው በፊትም ነገሮች
እኮ እንደዛ ብቻ ነው የሚሆነው። የእውነት ቃል እገባልሃለሁ። እኔ ጋር ራሱ የፍቅር ስሜቱን ቢሰማኝ ከራሴ ጋር ነው የሚይዘው። ከአንተ ስሜት ጋር ጭራሽ አልደባልቀውም። እሺ እንታረቅ።
አይኔ ነው እሷ ነች። ደግሞ ምን ይዛ መታ ይሆን? የእሷ ነገር እኮ ማብቂያ የለውም። አይ ሴት ግን ስትፈልግ ታጣላለች፣ ታደባድባለች፣ ስትፈልግም ታጋድላለች። ታድላ ግን።
አባይ እንደው ደፈርሽኝ አትበለኝና አንድ ጥያቄ ልጠይቅህ።
እስከ ዛሬ ያልጠየቅሽኝ አዲስ ጥያቄ ከሆነ ጠይቂኝ።
አዎ ያው እማዬን ብጠይቃት አትመልስልኝም። እንደው በአንተና በእማዬ መሀል ምን ተፈጥሮ ነው የሁላችንም የህይወት መጨረሻ እንደዚህ ሆነ?
በእኔና በእናትሽ መካከል ስለተፈጠረው ነገር እኔ ምንም የምደብቀው ነገር የለም። ምክንያቱም እውነቱ እኔ ጋር ስላለ።
ምንድን ነው አባይ? እንደው ከመለያየታችሁ ጀርባ ያለው ምክንያት ምን?
እናንተ የዛን ጊዜ ልጆች ነበራችሁ። ለዛ ነው ይህን ነገር ለማወቅ ያልቻላችሁ። በጊዜው በእናትሽ ወንድምና በእኔ ወንድም መካከል በተፈጠረ የከረረ ጸብ ይጋጩና በአጋጣሚ መጠጥ ቤት ይገናኛል። የእኔ ወንድም አጎትሽን በጠርሙስ ይፈነክተው፣ ብዙ ደም ይፈሰውና በቂ የሕክምና እርዳታ ስላላገኘ ህይወቱ ያልፋል። የዛን ቀን እኔም ራሴን ትልቅ አደጋ ላይ ጥዬ እናትሽ ጋር ሄጄ ነበር።
ማን ነው በዚህ ሌሊት ደግሞ የሚያንኳኳ? ማን ነው? ምን
ዝጊው በሩን፣ ዝጊው እናቴ። ዘጋሽው በሩን። ይኸው ጊዜ የለንም። አባትሽ ከመመለሳቸው በፊት ልጆቹን ይዘን እንጥፋ።
ወዴት ነው የምሄደው? እዚህ ንቅንቅ አልልም።
በዚህ ጉዳይ እንደ አባትሽ ነው እንዴ ስለ እኔ ሀሳብሽ?
አላስብም። በአንተና በአባቴ የተፈጠረው ችግር ሽማግሌ ሊፈታው ነው። አንተ ወዴት ነው የምትሸሸው?
ከእኔ የበለጠ በዚህ ጉዳይ አባትሽን የምታውቂያቸው አንቺ ነሽ። በይህ ጉዳይ በተመለከተ ደግሞ እኔም በህይወት ጭራሽ አያኖሩኝም። መውጣት አለብን። ነይ ግድ የለሽም ነይ። ከዛ ጉዳዩን ሽማግሌዎች ያዙት። እሷም ከእኔ ይልቅ የአባቷን ምክርና ፍላጎት መርጣ እኔን ተወች።
እኔም ሳምሪን አንጠልጥዬ ሀገሬን ለቅቄ ወጣሁ። በዚህ በኩል እኔ ከሞት ጋር ያደረግኩት ግብግብ፣ በዚህ በኩል ደግሞ አለችኝ የምላት እናትሽ ከጎኔ አለመኖሯ።
እንደው እሷ ጋርስ አንዳች እውነት ቢኖር አባዬ ያስገደዳትን ነገር ለማወቅ ሞክረሃል?
በጊዜው ምንም ለመረዳት አልፈለኩም። በቃ ለእኔ ከዚህ በላይ ከውሳኔ ውጭ ሌላ አማራጭ አለ?
እንደው ይቅርታ አቤ፣ የማትፈልገውን ጉዳይ ቀሰቀስኩብህ አይደል?
አንቺ እኮ ሙሉ የመጠየቅ መብት አለሽ አይኔ። ይቅርታ የሚያስጠይቅ ምንም ነገር የለም።
እንዴት በዚህ ደረጃ ለአንዲት ሴት እንደዚህ? የዚህ ትምህርት ቤት ተማሪ ከሆነች እሷ ታይታ የጠፋች የመስቀል ወፍ ነች እንዴ?
እንደዛ በለ። እዚህ ትምህርት ቤት ውስጥ ሆና አንድ እስከ ዛሬ አላየኋትም።
እንደ መስቀል ወፍ ባንዴ ለምትመጣ ሴት ልብህን አስረክበው አረፍከው። በዚህ ልክ ስለ አንዲት ሴት እንዴ? ያውም አንዴ አንዴ አይታት።
እኔም እኮ ግራ የገባኝ እሱ ነው።
ተረኛዋ እሷ ስላልሆነች ይሆናል ያላያት። አሁን ደግሞ የእሷ ጊዜ ደርሷል ማለት።
ብቻ ድጋሚ ማገኛት እየመሰለኝ።
ወንድሜ እንደ ህልም እርሳት። ይቺ ልጅ ህልም ናት፣ ማትታይ የማትዳሰስ ደግሞ እዚች ላይ ወስዶ ይጣለ። ወይ ፍቅር ይሁና። ለስንት ስንጠብቅ በአጭር ተቀጨ አለ ፈላስፋው።
አንተ ነው አሁን እየተሰማኝ ያለው ስሜት መቼ?
ቆይ ምንድን ነው የሚሰማው? እስኪ ንገረኝ እባክህ።
እሺ፣ አሁን ይሄ አዲስ የትምህርት ዘመን እንደተጀመረ ዳይሬክተሩን አናግሬ ሁለቱም አንድ ክፍል እንዲማሩ አድርጌያቸው።
እኔ ግን የሁለቱ አንድ ላይ መሆን የሆነ ችግር የሚፈጠር ነው የሚመስለኝ።
ይህ ምን ችግር? አንድ ላይ መሆናቸው ቢያንስ የሚፈጠሩ ችግሮችን በጋራ ለማቅለል ይረዳቸዋል ብዬ ነው።
ሳምሪ ግን በዚህ ነገር ደስተኛ የሆነች አይመስለኝም።
ሄደ እንግዲህ የእሷ ነገር ማለቂያ የለውም እና እቺ ምስኪን ልጅ ለብቻዋ መተው አለብኝ።
እሺ እንግዲህ አንተ እንዳልክ እኔ ምን ማድረግ እችላለሁ?
ተይው፣ ለማንኛውም እኔ ደክሞኛል። ነይ እንግባ እናንተኛ።
ወይ እንጂ እግራችሁን ሳትታጠቡ ተኙ።
ወግ አሳየሽን እኮ አይኔ።
አይ።
ምንድን ነው ትካዜው?
እሜም ታትዬም ቀየው በሙሉ በጣም ናፍቆኛል።
ሱስ ልክ ነሽ፣ ይናፍቃል። አንቺን እንደዚህ ጨዋ አድርጋ ያሳደገች እናትና ቦታማ ሊናፈቅ ይገባል።
ይሄኔ እኮ እሜም ንፍቅ ብያት አዝናብኝ ይሆናል።
አሁን ትምህርታችን ላይ ነው focus ማድረግ ያለብን። በመሀል እረፍት ይኖራል። ትምህርት ቤትም ስለሚዘጋ አብረን ሄደን እናያታለን። ምንም ቢሆን እኔም ወላጅ እናቴን ማየት አለብኝ።
ከአባዬ ጋር በተፈጠረው ነገር እሜ ላይ ቂም ይዘሽባታል እንዴ?
አዎ፣ ሁሉን ነገር ከማወቄ በፊት እንደዛ ነበር። አሁን ግን አንቺ ልክ ነሽ። ሁሉም ሰው ለሚያደርገው ነገር የራሱ የሆነ እውነት ይኖረዋል።
ትምህርታችንን ስንጨርስ እንዳልሽው እንሄድና አንቺው ራስሽ እዛው እሜ ጋር ሄደሽ ሁሉንም ነገር ትሰሚያለሽ። ደግሞ እሜ አንቺን ብታገኝሽ በጣም ነው ደስ የሚላት። እዋይ አንቺ ሆያ ሆዬ እየጨፈሩ እኮ ነው። ነይ እንሂድ፣ ነይ ነይ።
ስሚ፣ በቃ የምትሄጂበትን ቦታ ነግሬሻለሁ አይደለ?
አዎ ነግረሽኛል።
አይጠፋብሽም።
አይጠፋብኝም።
ስለዚህ እንደተባባል ነው ፍቅራችን በቤታችን ነው። እዚህ ግን አንተዋወቅም። እሺ
እሺ ታለሜ።
ቻው። በቃ ሂጂ በዛ ጋ።
ምንድን ነው?
ልጅቷ።
የምን ልጅ?
ያቺ ናታ አንድ ጊዜ ታይታ የጠፋችው።
እንዴ የመስቀል ወፏ ነች?
አዎ ራሷ ነች።
ጊዜው ደረሰ መጣች ማለት ነው።
ምን ልበላት?
ምን ልበላት? እንደዚህ በላት። 2 ወር ሙሉ ቀንና ሌሊት ስላንቺ ሳስብ ነበረ። 2 ወር 2 ዓመት ሆኖብኝ ነበረ። እንኳን ደህና መጣሽ የመስቀል ወፍ በላት። ሂድ።
አተባካቀልድ።
አንተ ነህ እንጂ የምትቀልደው እንዴ! ስንት ሴት አገላብጥ ያበሰልክ ሰውዬ ለአንዲት ባላገር ሴት እንደዚህ።
እሱ ለአንተ የሚታየን ለእኔ የሚታየኝ ግን ሌላ።
ለአንተ ምንድን ነው የሚታየህ? እኔ እኮ የጠበቅኩት ሌላ ሴት ነበር።
እንዲያውም ተው፣ እኔ ራሴ ሄጄ እተዋወቃታለሁ።
ምንድን ነው? ምን ሆነሃል?
ክሪስ እባላለሁ። እንተዋወቅ።
ምን ሊበጀኝ?
ምኑ?
እንተዋወቅ አልከኝ፣ ምን ሊበጀኝ አልኩ።
ደሞችን ምን እያለት ነው?
ምንም፣ ያው ልተዋወቃት ምናምን ብሎ ነው የሄደው።
እንዴ
አይ እንዳሰብሽው አይደለም።
አይ አትደንግጥ፣ ገብቶኛል። ችግር የለውም። አሁን ደግሞ ይህችን ምስኪን ልጅ ሊያበላሻት ነው።
አረ እንደሱ አላሰበ።
ምንድን ነው ፈገግታው? እባክህ።
ምን ማለት ነው? በጠዋቱ ፈገግ የሚያሰኝ ነገር ሲገኝ አጋጣሚውን ልጠቀም ብዬ ነው።
አይ ጥሩ ነገር ነው።
በአመቱ መጀመሪያ ላይ እኮ እንደዚህ አይነት ፈገግ የሚያሰኝ ነገር ሲገኝ ፈገግ ማለት አሪፍ ነው አይመስልሽም?
በጣም ጥሩ።
ቆይ ልጁ ምንድን ነው ሲልሽ የነበረው?
መጥቶ እንተዋወቅ አለኝ። እኔ ምን ሊበጀን አልኩት።
ይኸውልሽ ልጁ ትምህርት ቤት ውስጥ አለ የተባለ የለየለ ዱርዬ ነው። ዛሬ እንተዋወቅ ይልሻል፣ ነገ ከነገ ወዲያ ደግሞ የሆነ ነገር ጠይቆ ሆዴን በምን አሳበጠኝ እንዳትይኝ።
አልገባኝም እህት አለሜ፣ ምን ሊጠይቀኝ ይኖሯል? ደግሞ ሆዴን በምንድን ነው የሚያሳብጠው?
ዴ እኔ አንቺን በማስረዳት ብዛት ልደንቁር እንዴ? አብረን እንተኛ ይልሻል። ባለፈው ነገርኩሽ አይደል?
እንደሱ ማለትሽ ነው እንዴ? ታያማ ማን አድርሶት። አሁን እንዳንቺ አባባል ለማለት የፈለግሽው ሆድሽን ያሳብጠዋል ያልሽኝ እንዳያስረግዝሽ ለማለት መሆኑ ነው?
አዎ እንደዛ ነው። ምን አለ ሁሉም ነገር እንደዚህ ፈጥኖ ቢገባሽ።
እኔ እኮ ቶሎ ቶሎ ከነገርሽኝ ሁሉንም ነገር ቶሎ ነው የሚይዘው።
አይ ሱስ ተይው።
እውነት እህት አለሜ፣ እኔ ታሳየሽኝ ከነገርሽኝ ቶሎ ቀብ ነው ማድረገው ሁሉ።
አሁን ያልኩሽን ነገር አድርጊ።
ኧረ እኔ አጠገቤ የማላደርሰው ታለሜ፣ ገና ሲመጣ ዞር በል ነው የምለው።
አዎ ጎበዝ ልጅ።
ደግሞ ዛሬ ምን የተለየ ነገር አለ? ልደቴ እኮ ነገ ነው።
ልደት ነገ እንደሆነማ እኮ አውቃለሁ፣ ግን ነገ ሁሉም ሰው ያንተን ልደት ያከብራል። እኔ ቀደም ብዬ ላክብርልኝ።
የኔ ምርጥ ጓደኛ በጣም ነው እሺ የማመሰግን።
ጓደኛ ካደለ
ቆይ እኔ ግን ያልገባኝ ነገር ምንድን ነው?
እንደነገርሽኝ ከሆነ እማዬ አንቺን ሁሉንም ነገር ነውር ነው እያለችሽ ያሳደገችሽ። አንድ ነገር እንኳን እኮ እንድታውቂ አላደረገችሽ።
እኔ ማወቅ እያለብኝ ያላወቅኩት ነገር እሺ ምንድን ነው?
ሴት ልጅ እኮ ነሽ። የትኛውም ሴት የፈለገ ገጠር እንኳን ብትኖር ማወቅ ያለባት መሰረታዊ ነገር አለ እኮ።
እሺ አሁን አንቺ ይሄ ፍቅር ነው ምናምን ያልሽው ነገር እኔ እሱ ምንም አልገባኝም።
ፍቅርማ የሆነ ደስ የሚል ስሜት ያለው ከምንወደው ሰው ጋር ዘላለም የምንኖርበት ብቻ ደስ የሚል ስሜት ያለው ነገር።
እሱ እሺ መች ነው ወደ እኔ የሚመጣው?
ወደ አንቺ ነው?
አዎና፣ ከኔ ውጪ ማን አለ?
አታስቢ፣ አንቺ በዚህ አስተሳሰብሽ ፍቅር ወደ አንቺ ለመምጣት ሙሉ century ይፈጅበታል።
ቆይ እሺ መምጣቱ እንዴት ነው የምታውቀው?
መምጣቱ አይቀርም፣ ያኔ ታውቂዋለሽ እንጂ እኔ አንቺን ለማስረዳት ይከብደኛል። እንዴ ቆይ አንቺ ግን እዛ ገጠር እያለሽ የሆነ በፍቅር የሚጠብቅሽ የሚወድሽ ወንድ አልነበረም እንዴ? ማለቴ ለአቅመ ሔዋን ደርስሽ የለ? ሌላውን ተይው፣ ስጦታ የሰጠሽ ወይ ፍቅሩን ሊገልጽልሽ የሞከረ ሰው እንዴት ይጠፋል?
ስጦታማ እኔ በህይወቴ አንድ ወንድ ብቻ ነው ስጦታ የሰጠኝ፣ እሱም ደግሞ ይሄ ነው።
እኮ ተገኘሽ። ስለዚህ ነበረ ማለት ነው።
ኧረ ፍቅር ያልሽው ነገር በስጦታ እንደሚመጣ
እኔ አላልኩም። እሺ ስሙ ማን ነው?
ስሙማ ተመስገን ተመስገን ይባላል። እንዴት ያለ ጀግና ሰው መሰለሽ! መንደራችን ውስጥ እሱን ሄዶ በኃይል ሊያናግር የፈለገውን ሰው በሽመሉ ዥው አድርጎ ያጋድመዋል። አንድ ሰው እሱን አይጠጋውም ነበር። እኔም ደግሞ ሁሌ እየተከታተለ ከክፉ ነገር ያድነኛል። እኔ እኮ ወደዚህ ስመጣ ዋይ አንተው።
ወይ ልትሄጂ ነው አይንዬ?
ወደ ከተማ ታይ በኋላ ያለውን የአስኳላ ትምህርቴን አባይ እኔ ጋር እንድትማሪ ሲለኝ እኔም ተስማማሁና እዛ ሄጄ ልማር ነው።
እኔን ለማን ጥለሽ ወይ ልትሄጂ ነው ታዲያ?
ዋይ ታዲያ አንተን ይዤ ልሄድ ነው።
ተኋላ ተኋላ የምከተልሽ ለምን ይመስልሻል? በይ።
እንጃ እኔ ምኑን አውቄው። ግን ለምንድን ነው ለእኔ እንደዛ የምታደርግልኝ? ለምንድን ነው ጥሩ ሰው የሆንክልኝ?
አይንዬ የገባሽ መስሎኝ ነበር፣ ግን አንቺ ፈጽሞ አልገባሽ። ፈጽሞ። ግድ የለም አንድ ቀን ይገባሻል። ደህና ሁኚ። አይንዬ፣ ይሄ ከክፉ ነገር ይጠብቅሻል። ይሄን ባየሽ ሰዓት እኔን አስታውሽ። አለሜ ሂጂ፣ መልካም ይግጠምሽ።
በል ደህና ሁን።
እኮ እኔ አንቺን ስለ ፍቅር ለማስረዳት አንቺ እንዲገባሽ ሙሉ century ይፈጃል ያልኩሽ ለዚህ ነው። እንዴ ታዲያ ፍቅር ከዚህ በላይ እንዴት ይምጣልሽ?
እንዴት ማለት?
ኧረ ተይ ሆ አንቺ አይገባሽም እና እዚህ እኔን ታደርቀኛለች እንዴ? በቃ አሁን አምኛለሁ፣ አይገባሽም። አንቺን ለማስረዳት እኮ century ደግሞ ላል
ዋ
ምንድን ነው ናቲ? ምን ሆነህ ነው?
ብዙ ሰዎች መልካም ምኞታቸውን በ text ም በስጦታም ለእኔ ገልጸውልኛል። ከሁሉም በላይ ግን ያሳሰበኝ የአንቺ የልደት ቀኔ እንዴት እንደረሳሽው።
ወይኔ በፈጣሪ፣ ዛሬ ለካ ልደትህ ነው። እውነት ይቅር በለኝ።
እዚህ ልሻል አንቺ ነበርሽ እኮ የምታስታውሽ።
አዎ አይገርምህም? አንተ አሁን ግን እንዴት ረሳሁት? እውነት ማልረባ ሰው ነኝ። ይቅርታ እሺ። ደግሞ happy birthday። በቃ አሁን ቆንጆ ነገር ጋብዛለሁ።
ከዛ የመሰለ ፕሮግራም ለዚች ውሻ ሲል ይመጣል። ቆይ ደግሞ እቺ ውሻ የሆነ ነገር ማስነክተዋለች። እንዴት ብዬ ደግሞ መንጭቄ ካስዮት እንደማስወጣሽ እናውቃለሁ።
እና ከዛ በኋላ እሷን አብላላሽ። ከዛ አሁን ሌላ ሴት በቃ አንተ
ምን ሆነሃል አንተ?
ቆይ ምን አድርጌሻል? ለምንድን ነው የማታወሪው?
እኔ ማውራት አልፈለግኩስ።
ትሰሚያለሽ? እኔ እዚህ ግቢ ውስጥ ማንኛውንም ተማሪ ሳናግር በስነ ስርዓት ነው የሚያናግሩኝ።
እኔም እኮ በስርዓት ነው እያወራሁ ያለሁት።
እሺ አንድ ነገር በስነ ስርዓት አድርጊልኝ።
ምን ላድርግልህ?
አንድ ጊዜ ብቻ ፈገግ ብለሽ ልይሽ።
ምንም የሚያስፈግግ ነገር በሌለበት ለምንድን ነው ፈገግ የምለው? ጅል ነህ እንዴ?
ማምዋ ገና ልጅ ናት አልደረሰችም፣ ግን ገና ልጅ ናት ብዬ ከነገ ዛሬ እያልኩ ስዘናጋ ከመሀል ሀገር ብስ ብላ ጠፋች።
አይ ተመስገን። እንዲሁ ለእሷ ባትነግር ለእኔ አትነግረኝም ነበር እንዴ? አይንዬ እኮ እንዲሁ አንተ ጋር መኖርም እንዲሁ የሚጎረብጣት ነገርም አይኖርም ነበር።
የሰውን ደስታ ላይ ደግሞ እኔ ውሃ አልቸልስም ብዬ ነው የእሷን ምኞት ላለመከልከል ከመሀል ሀገር ዘልቃለሁ ስትል ሂጂ አልኳት። ግን አሁን አልቻልኩም፣ ናፍቆቷ ከበደኝ።
ታዲያ ምን ይሻላል?
በቃ ከመሀል ከተማ መዝለቄ ነው። ያለችበትን ቦታ ፈልጌ ሰውን ማጠየቄም ቢሆን እሄዳለሁ። ናፍቆቷን አልቻልኩም።
ከተማ ገብቼ አንተ እዛ የምትሄድ እሷ ተምራ ጨርሳ እስከምትመጣ አትጠብቃትም እንዴ? ጠንከር ብለህ አይንዬ እንደሆን እኮ ጠንካራ ሴት ናት። ልቧን ለማንም ከፍታ የምትሰጥ ሴት አይደለችም።
የለም የለም የለም፣ በፍጹም አይሆንም። ነገ ዛሬ ስል የሚፈጠረው አይታወቅም። እዚሁ ቁጭ ማለት ለእኔም ጥሩ አይሆንም። ይህን ያህል ጊዜ ጠብቄማ ፍቅሬን የሰው ሀገር ሜዳ ላይ አልጥልም። ካለችበት ሄጄ እዘልቃለሁ። አፈላልጌ የሚያውቃትንም ቤቱንም ቄውንም የሚያውቅ ሰው ጠያቂ ያለችበት ቦታ እሄዳለሁ። አለቀ። አይንዬ የኔና የኔ ብቻ ነች።
በአንዲት ገጠሬ ሴት እንደዚህ የሚጃጃለው፣ ቆይ እሷ ከኔ በምን ተሽላ ነው?
እንግዲህ ውበት እንደ ተመልካቹ ነው።
እንዴትም ብትታይ ግን እሷ ከኔ አትበልጥም።
ጭራሽ ዛሬ ደግሞ በምርጫ መሆን የምታስበው?
ያው አንዳንዴ እንደዚህ ያሻል። ሳምሪ፣ ቁርሴን ሳልበላ እኮ እየጠበኩሽ ነበር።
ቲናስ አበይ ነይ ካፌ እንሂድ ቁርስ እንብላ።
እኔ በልቻለሁ፣ እናንተ ሂዱ።
እኔ በዚህ ደረጃ ይቻላል ነው እሷንም እንደ ሌሎች ሴቶች ያንን እስክታገኝ ድረስ ነው።
በጭራሽ እንደዛ የተሰማኛል። ስለ እሷ የተሰማኝ ያለው ስሜት
ከልጁ ጋር ያለሽን ነገር አቁሚ ብለሽ ጭራሽ ብሶብሽ አረፍ አይደለም? ምንድነው የግቢው ተማሪ እስኪያውቃችሁ ሁሉ እንደዚህ ወቁልኝ ማለት ነው?
እኔ እኮ ምንም አላደረኩም። የታለ
ከዚህ በላይ ምን ማድረግ ነው የፈለግሽው? ስለ ልጁ አመል በደንብ ነግሬሻለሁ። ደግሞ ዲቃላሽን ለመታቀፍ ምንድን ነው እንደዚህ የሚያስቸኩልሽ?
ቆይ አንቺ ግን አፍቅረሽ ታውቂያለሽ?
በጣም ብዙ ሰው ነው የሚጠይቀኝ።
የምርሽ?
እኔ ፍቅር ራሱ ምን እንደሆነ ገና አላውቅም።
ቆይ አንቺ እስካሁን የምትኖሪው ሰው የማይኖርበት ከተማ ውስጥ ነበር እንዴ?
እኔ በማላውቀው ነገር ካንተ ጋር ቆሜ ሳወራ የምወዳቸው ሰዎች ከኔ እየሸሹ ነው ያሉት። በቃ እኔን መከተልህን አቁም።
በዚህ ልክማ ምንም ነገር መሆን የለም። ምንድን ነው አንተ የምትለው? ከእሷ ጋር ምንድን ነው ያለ? እሷን እዚህ ነገር ውስጥ ማስገባቱ ለምን አስፈለገ?
እባክህ ሁለቱ እህትማማቾች ናቸው።
እንዴት ሊሆን ይችላል?
እሱን ሂድና አባቷን ጠይቃቸው። ካለበለዚያ ያችን ሴት የራስህ ማድረጋችን የነገርኩህን ደግሞ እንደ ወንድ ልጅ ራስህ ጋር አቁም።
አይኔ አበባ አበባ አይኔ አበባ አበባ አይኔ አበባ አይኔ አበባ አበባ አይኔ አበባ አበባ አይኔ አበባ ማር ትበያለሽ አይኔ አበባ አበባ አይኔ አበባ እምቧበይ እምቧበይልኝ እምቧበይ እምቧበይልኝ ነይ ነይ ባይሮፕላን በሰማዩ ላይ ደሞ እንደ ፈጣሪ በአየሩ ላይ እምቧበይ እምቧበይልኝ እምቧበይ እምቧበይልኝ ነይ ነይ ባይሮፕላን በሰማዩ ላይ ደሞ እንደ ፈጣሪ በአየሩ ላይ አንቺ ዋ የኔ ፍልቅልቅ ሁለመናሽ ወርቅ አንቺ ዋ የኔ ፍልቅልቅ ሁለመናሽ ወርቅ እምቧበይ እምቧበይልኝ እምቧበይ እምቧበይልኝ እምቧበይ እምቧበይልኝ እምቧበይ እምቧበይልኝ